ከልጅነቷ ጀምሮ በቤተ ክርስቲያን አገልግሎት ውስጥ ያለፈች ስለመሆኗ ተነግሯል። በባህሪዋ ትሁትና የተመሰገነች እንደነበረችም የቅርብ ወዳጆቿ ለጉራማይሌ ሚዲያ ተናግረዋል። እንደ አብዛኞቹ ኢትዮጵያውያን ሴት እህቶቻችን ኑሮን ለማሸነፍና አለፍ ሲልም የራሷንና የቤተሰቧን ሕይወት ለመቀየር ተልማ ከ10 ዓመት በፊት በስደት ወደ ግብፅ ያቀናችው እህታችን ትዝታ በግብፅ ካይሮ በቆየችባቸው 10 ዓመታት ውስጥ በስደት ኑሮ ውስጥም ሆና የቤተ ክርስቲያን አገልግሎቷን አጠናክራ የቀጠለች ሲሆን፣ ከ5 ወራት በፊትም ክብሯን ጠብቃ የቆየችለትን መንፈሳዊ ዓላማዋን ለማሳካት እርሷ በተክሊል ባለቤቷን በቁርባን የቤተ ክርስቲያን ስርዓትን በጠበቀ መልኩ ትዳር ፈጽመው በአንድ ጎጆ ውስጥ ለመኖር ጋብቻቸውን ፈጸሙ። ሆኖም ግን ይህ በቅድስና የፈጸመችው ትዳር ከተመሰረተ ከ5 ወራት በኋላ በአሰቃቂ ሁኔታ ታርዳ በተገደለችበት ህልፈተ ህይወቷ የመነጠቁ ነገር ከተሰማ ጊዜ ጀምሮ አሁንም ድረስ ብዙሃኑን እንዳስደነገጠና እንዳነጋገረ ቀጥሏል። በሐረር ከተማ ተወልዶ ያደገው ባለቤቷ አድነው አበበ አሁን ላይ ኑረቱ በግብጿ ዋና ከተማ ካይሮ ሲሆን፣ ትዝታ ታርዳና ተገድላ ከ4 ቀናት በኋላ በተቆለፈው ቤቷ ውስጥ አስክሬኗ ሲገኝ ባለቤቷ፣ የባለቤቷ እህትና የቅርብ ጓደኛው በአካባቢው አለመገኘትና መሰወር ገዳይ እሱ ስለመሆኑ ከማሳየቱ ባሻገር አሁንም ድረስ ያለበት አለመታወቁ በርከት ያሉ ሀሳቦች እንዲነሱበት አድርጓል። ይህንኑ በተመለከተም ከሟች ትዝታ ስልክ ላይ የተገኘውና ትዝታ ከመሞቷ በፊት የተናገረችው ነገር በእጅጉ የሚያሳዝን ሲሆን፣ አሟሟቷንና የትዝታን ማንነት በተመለከተም የቅርብ ወዳጇ ከካይሮ የሰጠችው መረጃና የሟች ትዝታ ወንድም ስለ ባለቤቷ የተናገረውን ነገር በሙሉ እንደሚከተለው አከታትለን ልናስደምጣችሁ ወደናል። አድምጡትና ከኔ ጋር ተመልሰን እንገናኝ።
ባልዬ እንዴት ነክ? እኔ በቃ አንተ አሁንማ ዴር ነው ብለከኝ የለ ሳትሄድ ነው ቶሎ የማገባው። እንዳንተ የጨቀጨቀኝ ሰው አለ ብዬ አላስብም። በእውነት አገባለሁ። ባርዬ እኛ ቤት በቃ አንተን ሲያዩ ሁሉ ይስቃሉ። ታውቃለህ እመቤቴን ያኔ አይ እኛ ወንድ አንፈልግም ቤት አናስገባ ለዛ እኮ ነው ይኸው ሳታገቡ ይህ ሁሉ ዓመት የኖራችሁት ያልከውን ነገር ነግሬያቸው ሁሌ ባዩ ቁጥር በቃ ይስቃሉ። ብታይ ማርያምን ስምክ ሁሉ ተቀይሮ ባሪያው በላይ ምናምን ስላቸው ከዛ አያውቁትም። እሺ እናንተ አታግቡም በቃ ያለው ልጅ ስላመስላቸው ያውቃሉና በጣም ነው የምንዝናናው በእውነት ስላወኩክ ራሱ በጣም ደስ ይለኛል። ቁም ነገሩንም መዝናናቱንም አንተ ጋር አገኛለሁ እና በዛ ላይ በጣም የማደንቀው ነገር ደግሞ በጣም ብርቱ ሰራተኛ ነክ በእውነት። በቃ ወንድ ልጅ እንዳልከውም እግር ይኖረው እንጂ ሀገር የለውም ይባላል። እውነት ነው እና ያንን ነገር ደግሞ በአንተ አይቼዋለሁ። ጎበዝ ሰው ነህ። እግዚአብሔር ከዚህ በላይ የተስተካከለ ነገር እንዲሰጥ የሁል ጊዜ ጸሎቴ ነው።
በቅርበት ታውቂያቸዋለሽ ባልና ሚስቶቹ?
አዎ፣ ትዝታ የኔ customer ኤ ናት፣ አውቃታለሁ። በተክሊል ኔዳር ናቸው። በጣም መልካምና ጥሩ ልጅ ናት። በቤተ ክርስቲያን አገልጋይ ናት። እና እኛ ምንም ልንል አይደለም፣ ግን ቢያንስ ፍትህ እንፈልጋለን። እቺ ልጅ እሱ እንደገደላት እርግጠኞች ነን። ምክንያቱም ቤታቸው ውስጥ ምንም የተሰበረ ነገር የለም። በጭንቅላቷ ጋር ተመታ አንገቷን ታርዳ ነው የተገኘው አስክሬኑ።
الملك عبد العزيز والرجال اللي عملوا معاه في كل أنحاء المملكة.
እና ምንም ማለት አይቻልም። ልጁ እንግዲህ አስዋን ላይ የሞተችው እሑድ ቀን ነው። ሰኞ፣ ማክሰኞ፣ እሮብ ዕለት ስልኩ ከፍቶ ነበር ተባለ። Location ፖሊሶች ሲያወጡ አስዋን አካባቢ ነው ያለው፣ ከ Egypt ከካይሮ ወጥቷል ማለት ነው። እና እስካሁን ምንም የተሰጠን መልስ የለም። እና እኛ የምንፈልገው ፍትህ ማግኘት ነው። በዛ ላይ ትልልቅ social media ያላችሁ ሰዎች በቲክቶክ account ኣችሁም በፌስቡካችሁም እንድታስተዋውቁልን ነው የምንፈልገው፣ እንድትነግሩልን።
ማሬ፣ ይሄ እኮ እሱ ለመግደሉ ማረጋገጫ አይደለም። እሱ መግደሉ የሚረጋገጠው እሱ ተይዞ ጉዳዩ ሲታወቅ ነው እንጂ ምናልባት እሷን የገደላት ሰው እቤት ገብቶ እሷን ገሎ እሱን አግቶ ይዞ አሁን የሄደበት ቦታ ይዞት ሄዶስ ቢሆን በምን ይታወቃል?
ያውልሽ ቤታቸው ካሜራ ሲፈተሽ፣ የፎቁ ካሜራ ሲፈተሽ ምንም የተገኘ ነገር የለም። ከ building ኣቸው ውስጥ አዲስ ሰው የገባ ሰው የለም። ገብቶሻል? እሱ ነው ሲወጣ የታየው ብቻውን።
አይታወቅም። እኛ አሁን መጨረሻ ላይ ብቻ ነው፣ አሁን ላይ አንፈርድም። መጨረሻ ላይ እሱ ተይዞ ሁላችንም እሱ እንዲያዝ ድምፅን እሱ ተይዞ የሚያቀርበውን ነገር እሱ የሚሰጠውን ነገር ሰምተን ይሻላል።
እንግዲህ እሱ እንዲያዝም አቅማችን እንዳለ እኛ እየሞከርን ያለ ነው። ግን በቃ ትልልቅ social media ያላችሁ ሰዎች እባካችሁ እርዱን። ፎቶውን በየቦታው እያሳያችሁልን ለሚዲያዎችም ነግረናል። ኢትዮጵያ ተረዳሽኝ፣ ሊሄድ የሚችለው ወደ ኢትዮጵያ ነው። So እባካችሁ ተባበሩን።
ካሜራው
ነበረ ትውውቅ የለም። እኛም ልንተዋወቀው ጥረት አድርገን ነበረ። እሱ ሊተዋወቀንም ፈቃደኛ የሆነ አይመስለኝም። እሷም እሱ እንዲተዋወቅ ጥረት ብታደርግ የተቀበላትም አይመስለኝም። እና ለዚህ የድምር ውጤት already 5 2 3 ቀን ስጠፋባቸው ጊዜ ለምን ጠፋች ብለው ተከራየችበት አፓርታማ ሄደው check ሲያደርጉ በሩ ሊከፈትላቸው ባለመቻሉ አካባቢ ለሚገኘው የህግ አካል አሳወቁ። ያ የህግ አካል ሲከፈት already አልጋ ላይ ያው መወሰድባት እርምጃ ወስዶባት ነፍሷን አጥታ ወድቃ አገኟት። ፖሊስ አስከሬኑ ወደ ሆስፒታል ወሰደ። በዚህ ሁኔታ ጉዳዮች ከሄዱ በኋላ እዚህ ላለችው አሁን እንደወሰደች ላልኩ እህታችን ሁኑ ደውለው ነገሯት። እሷ እንግዲህ እኛ ላለንበት እዛው አዶላ ከተማ ከዛ መንግስት እንዳልኩ ስለነበር ደውለው ነገሩን። ያው ሰማን፣ እኛም አዘንን። ምን ታደርጋለህ እንግዲህ እያደረግን ነው እያደረግን ያለነው ለሚመለከተው የፌዴራል ፖሊስ እና እያሳወቅን ያለ ነው። እሱ እንግዲህ ማመልከቻችሁን አቅርባችሁ ለሚመለከተው አካል inform እናደርጋለን ብለውን እንቅስቃሴ ያለ ነው። እሷም እህታችን አስከሬን ለማምጣት ዛሬ ማታ ወደ ግብጽ ትሄዳለች።
ምን ነበረ ያጋጠመው?
እህታችን እንግዲህ ውጭ ግብጽ ከሄደች already ወደ 10 ዓመት አካባቢ በኋላ ስራ ልትሰራ ነው የወጣችው። ስራውን እየሰራች እንደሆነ እኛ
በካይሮ ሕይወቷ ያለፈውን ትዝታን አስመልክቶ የሚወጡ መረጃዎች አሁንም ተጠናክረው ሲቀጥሉ በርከት ያሉና በቅርብ የሚያውቋት ወዳጅ ዘመዶቿ ከካይሮ እያወጧቸው ያሉት መረጃዎች ደግሞ ማነጋገራቸውን ቀጥሏል። በተለይ ገዳዩ የገዛ ባለቤቷ ነው የመባሉ ነገር የብዙ ኢትዮጵያውያንን ልብ መስበሩ አይዘነጋም። በተክሊል ያገባችውን ባለቤቱን በዚህ መልኩ በአሰቃቂ ሁኔታ ገድሏት መሰወሩ ኢትዮጵያውያን ምን ያህል ተጨካክነናል፣ ለምንስ በሰው ሀገር በዚህ ልክ መጨካከን አስፈለገን የሚለውን እውነት እንድንፈትሽ።